የትራምፕና የኪም እህት ትንቅንቅ። ፕሬዚዳንት ትራምፕ ድንበር ዘለል ጸብ አጫሪነታቸውን ቀጥለውበታል። ወንዶች አለቁና አሁን የመተናነቁ ተራው ከሴቶቹ ጋር ሆኗል። ኪም ዮ ጆንግ ሁለተኛዋ የሰሜን ኮሪያ አለቃ ነች። ሴትየዋ ኃይለኝነቷ ከወንድሟ ይልቅ እንጂ የሚያንስ አይደለም ይባልላታል። የደቡብ ኮሪያ መልአከ ሞት የምትባለው ኪም ዮ ጆንግ አሁን ደግሞ በአሜሪካና በመሪዋ ላይ መዛት ጀምራለች። ዛቻውን ያመጣው አሜሪካ ወደ ደቡብ ኮሪያ የላከችው ዩኤስኤስ ካርል ቤንስ የተሰኘ አውሮፕላን ተሸካሚ መርከብ ነው። አሜሪካ በቅርቡ ከደቡብ ኮሪያና ከጃፓን ጋር ግዙፍ ወታደራዊ ልምምድ እንደምታደርግ ይጠበቃል። የሰሜን ኮሪያ ሀያል ዲክታተሮች ታዲያ ይህንን ልምምድ የወረራ ዝግጅት ሲሉ ተቃውመውታል። ተቃውሟቸውን የገለጹት በሚወነጨፉና በአየር ላይ በሚሰርጉ ሚሳይሎች ነው። አሜሪካ መራሹ ልምምድ የሚቀጥል ከሆነና የኪምና የእህቱ ቁጣ ማብረጃ ካልተገኘለት ለሶስተኛ ዓለም ጦርነት ሰበብ ምክንያት እንዳይሆን ተሰግቷል። ለመሆኑ ቁጧ የዓለማችን ኃይለኛ ሴት ማነች? ነገርን ከስሩ እንመርምረው። የቀድሞው የሰሜን ኮሪያ መሪ ኪም ዮ ጆንግ ሁለተኛ ከነበሯቸው ስድስት ልጆች መካከል ለሴት ልጃቸው ኪም ዮ ጆንግ የነበራቸው ቦታ ትልቅ እንደነበር ይነገራል። የመሪነት ስልጣኑንም በተመለከተ ፍላጎታቸው አሁን ካለው ኪም ጆንግ ይልቅ ከሁሉም ልጆቻቸው አብልጠው ለሚለዩዋት ሴት ልጃቸው ማውረስ ነበር። ነገር ግን ጾታዋ ሴት መሆኑ የስልጣን ወራሽነቱን ወደ ወንዱ ልጃቸው እንዲያመራ እንዳስገደደ ይገለጻል። የኪም ጆንግ ሁለተኛ ፍላጎት ኪም ዮ ጆንግ ነበረች። ወንድ ብትሆን ኖሮ ስልጣኑን የምትረከበው እሷ ናት ሲሉም የተደመጠበት አጋጣሚ አለ። እሷን በቅርበት የሚያውቁት እንደሚናገሩት ግን ብልህና አይናፋር ቢጤ ናት። ምናልባት ወንድ ብትሆን እንደዚህ የምትሆንበት እድል ሊኖር ይሆን ሲሉም በጉዳዩ ዙሪያ አስተያየታቸውን የሰጡት ዶክተር ፔትሮቭ የተሰኙ የፖለቲካ ምሁር ምልከታቸውን ያስቀምጣሉ። በእርግጥም ደግሞ ኪም ዮ ጆንግ የመሪነት ስልጣኑን ባታገኝ በሰሜን ኮሪያ ምድር ከወንድሟ ያልተናነሰ ተጽዕኖ ያላት ግለሰብ ናት። በዛ ረገድ ወንድሟ በሚያሳልፏቸው ከባባድ ሀገራዊ ውሳኔዎች ላይ እጇ እንዳለበት የሚነገረው እንስቷ በዓለም አቀፍ መድረክም ኪም ጆንግ ኡንን ወክላ የምትቀርበው እሷ ናት ይባልላታል። ኮሪያ ወግ አጥባቂ ማህበረሰብ ያለበት ነው። እነሱ ለሴቶች ኃላፊነት የሚሰጡት በተወሰኑ ጉዳዮች ላይ ብቻ ነው። እህትየው የማውንት ፓክቱ የዘር ሐረግ በመሆኗ እንደ ወንድሟ ሁሉ ተመሳሳይ ቦታ አላት። ነገር ግን ሁለቱም እኩል ናቸው ማለት አይደለም ሲሉም ፔትሮቭ ሁኔታውን ያስረዳሉ። የቀደመ ታሪኳን ስንመለከተው ቆፍጣናዋ እንስት ለመጀመሪያ ጊዜ በዓለም አቀፍ የመገናኛ ብዙሃን ትኩረት ውስጥ የገባችው በ2018 እንደ አውሮፓውያን አቆጣጠር ነበር። ሰሜን ኮሪያን ወክላ ወደ ጎረቤት ሀገር ደቡብ ኮሪያ ለጉብኝት ካመራችበት ከዚያ አጋጣሚ ጀምሮ እውቅናና ተጽዕኖ እየጨመረ ሄዷል። በወቅቱ ኪም ዮ ጆንግ ወደዚያ ያመራችው ሁለቱ ኮሪያዎች ፒዮንግያንግ ቻንጉ የበጋ ኦሎምፒክ በአንድ ሀገር ተወክለው ለመወዳደር መወሰናቸውን ተከትሎ ነበር። የሰሜኑ ልዑክ ወክላ የሄደችው እንስቷም ከደቡብ ኮሪያው ፕሬዝዳንት ሙን ጋር በቅርበት የተገናኘችበት አጋጣሚ ተፈጥሮ ነበር። ስፍራውም ከፕሬዝዳንት ሙን በተጨማሪ የያኔ የአሜሪካ ምክትል ፕሬዝዳንት ማይክ ፔንስና የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ነበሩ። ሆኖም ከሁሉም የሀገራት ባለስልጣናት በላይ ትልቅ ትኩረትን የሳበች የነበረችው እሷ ናት። በተለይ በበጋ ኦሎምፒክ የነበራት ዲፕሎማሲያዊ የበላይነት ተጽዕኖ ይበልጥ እየገነነ እንዲሄድ አድርጓታል። በጊዜው ከቻይናው ፕሬዝዳንት ሺ ጂንፒንግ ጋር ፊት ለፊት የመገናኘት ዕድል ስታገኝ ወንድሟ ከያኔ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር በተገናኙባቸው ሶስት አጋጣሚዎች ላይ አብራ በቦታው ነበረች። በእርግጥም ኪም ዮ ጆንግ ከዛ ቀደም የነበረው ታሪኳ ብዙም የማይታወቅ መሆኑን ነገሩን ለየት ያደርገዋል። የልደቷ ቀን ጭምር አጠራጣሪ የሆነው እንስቷ ሟቹ መሪ ኪም ዮ ጆንግ ኢል ከነበሯቸው ልጆች የመጨረሻዋ ናት። በዛ ረገድ የአሜሪካ ግምጃ ቤት የልደት ቀኗን መስከረም 26 1989 እንደሆነ ሲናገር፣ የደቡብ ኮሪያ ምንጮች በበኩላቸው ከዚያ 2 ዓመታት እንደሚቀድም በመግለጽ የልደት ቀኗን መስከረም 26 1987 ያደርጉታል። እንደ ወንድሟ ሁሉ ስዊዘርላንድ በርን ውስጥ በሚገኝ የግል ትምህርት ቤት ውስጥ ትምህርቷን መከታተሏ ይነገራል። ከዚያም ወደ ፒዮንግያንግ መጥታ በኪም ኢል ሱንግ ዩኒቨርሲቲ የኮምፒውተር ሳይንስ ተምራለች። በ2009 እንደ ፈረንጆቹ አቆጣጠር የኪም ጆንግ ኢል ጤና እየተቃወሰ ሲመጣና ወሬ ሁሉ እሳቸውን የሚተካው ኪም ጆንግ ኡን መሆኑን በሚገልጽ ጭምጭምታዎች ሲሞላም በቤተ መንግስት ውስጥ ነበረች። የአባቷ ሞት ተከትሎም ከቤተሰቦቿ ጋር ሆና የቀብር ሽኝት ስታደርግ የሚያሳይ ምስል ወጥቶ ነበር። እንስቷ ከ2017 እስከ 2019 ከዚያም ከ2020 እስከ 2021 ድረስ ለሁለት ያክል ጊዜያት ወደ ሰራተኛው ማዕከላዊ ኮሚቴ ፖሊት ቢሮ እንድትካተት ተደርጋለች። ከዚያ በተጨማሪም በፓርቲ ውስጥ የፕሮፓጋንዳና የቅስቀሳ ክፍል መሪም ናት። በዚህ ኃላፊነቷም የወንድሟን የግል ስብዕና ለመገንባት ጥረት እንደምታደርግ፣ በሰሜን ኮሪያ ውጭ ግንኙነት ዙሪያም መደበኛ መግለጫዎችን እንደምታወጣ ይነገራል። ይህ ደግሞ በ2007 እንደ ፈረንጆቹ አቆጣጠር በወጣት ካድሬነት የሰራተኞችን ፓርቲ ለተቀላቀለችው ኪም ዮ ጆንግ በአጭር ጊዜ ውስጥ በሀገሪቱ ቁልፍ ሰው ሆና መውጣት እንደቻለች የሚያረጋግጥ ነው። የግል ሕይወቷ ድብቅ የሆነው እንስቷ ሌላ ፖለቲካ አቅምን ከሚፈጥርላት የሰራተኞች ፓርቲ ጸሐፊ ቾ ሮያንግ ሄ ልጅ ከሆነው ቾሶንግ ጋር ትዳር መስርታለች ይባልላታል። በይፋ ባይገለጽም ጥንዶቹ ከትዳር ሕይወታቸው ሁለት ልጆች እንዳፈሩ የተለያዩ መገናኛ ብዙሃን ሲዘግቡ ታይተዋል። በኪም ዮ ጆንግና በወንድሟ መካከል ያለው የስልጣን ግንኙነት ብዙ ነገር የሚነግረን ነገር አለ።
በዛ ረገድ መጋቢት 2020 እንደ ፈረንጆቹ አቆጣጠር ላይ የደቡብ ኮሪያ ፕሬዝዳንት ጽሕፈት ቤት የሚወርፍ መግለጫ ከቆፍጣናዋ እመቤት በኩል መሰንዘሩም ለሁነቱ በዋና አስረጅነት የሚቀርብ ነው። ያኔ የደቡብ ኮሪያ ከወታደራዊ ሽቅድምድም እንድትቆጠብ የሚጠይቀው የኪም ዮ ጆንግ የዛኔው መግለጫም በከባባድ ቃላቶች የታጀበ ነበር። የሙን ጃይንን አስተዳደር ተራ ስትል መግለጿም በወቅቱ ያልተጠበቀ ነበር። ከ2 ቀናት በኋላ ታዲያ ከወንድሟ ኪም ጆንግ ኡን በኩል ከሷ ፍጹም የተቃረነ መግለጫ መሰጠቱም ሁኔታውን ይበልጥ ጠቋሚ ነበር። በወቅቱ ወጣቱ መሪ በደቡብ ኮሪያ በተከሰተው የኮሮና 19 ወረርሽኝ ምክንያት ማዘኑን ገልጾም ከዚያ ቀደም የወጣውን የእህቱን ጸብ አጫሪ መግለጫ የሻረበት አጋጣሚ ተስተውሏል። ኪም ጆንግ ኡን በመልእክቱ ከፕሬዝዳንት ሙን ጋር ያላቸውን የበዛ ወዳጅነትና ለሳቸው ያላቸውን አመኔታ መግለጹን፣ ያንን አጋጣሚ ተከትሎም ሁኔታውን በቅርበት የሚከታተሉ አካላት በእህትና በወንድማማቾቹ መካከል የሐሳብ መቃረን ተፈጥሮ ይሁን ብለው እንዲያስቡም ምክንያት መሆኑ ይታወሳል። ሁኔታው እህትየውና ወንድምየው በሰሜንና ደቡብ ኮሪያ ግንኙነት ዙሪያ ያላቸው እሳቤ ጥሩና መጥፎ የሚባል የተቃረነ ምልከታ የተቃኘ ተደርጎ እንዲቆጠር አድርጎታል። በተለያዩ ጊዜያት እንዲህ አይነት መቃረኖች በሁለቱ መካከል መታየቱም ድብቅ የስልጣን መተጋተግ በመካከላቸው ተፈጥሮ ይሆን የሚል ጥያቄም የፈጠረ ነበር። በእርግጥም ኪም ዮ ጆንግ አሁን የምትገኝበት ደረጃ ላይ የደረሰችው በራሷ ከፍተኛ ጥረት መሆኑ ሲታሰብ ሁኔታዎቹ በዚያ መልክ ቢተረጎሙና ቢቀርቡ ስህተት ሆኖ አይታይም። በዛን ሰሞን ከኮሪያ ሰራተኞች ማዕከላዊ ኮሚቴ አባልነት መቀነሷ በራሱ የሚጠቁመው ነገር አለ። ከዚህ ባለፈ እንስቷ ከተቀዳሚ ምክትል ዳይሬክተርነት ተነስታም ወደ ምክትል ዳይሬክተርነት እንድትወርድ መደረጓም የሁኔታውን መካረር የሚያረጋግጥ ነበር። በእርግጥም በወቅቱ ኪም ጆንግ ኡን የሥራ አስፈጻሚውን ትኩረት በስነ ምጣኔው ላይ ለማድረግ ስለፈለግም እህቱን ከአባልነት እንደቀነሳት የሚገልጹ አስተያየቶች ሲሰነዘሩ ተደምጠዋል። ሆኖም የሁለቱ ኮሪያዎች ግንኙነትን በተመለከተ ያላት አቋምና መሰል የጀርባ ሂደቶች ከስልጣን እንድትነሳ እንዳደረጋት የሚገምቱ ወገኖች በርካታ ናቸው። ይህም ቤተሰብ በትኩረት ከተመለከትነው ግን በስልጣን እሽቅድምድም ረገድ ተቀናቃኝ ይሆናሉ ብሎ ያሰባቸውን ወንድ ቤተሰብ አባላትና የቅርብ ሰዎችን ጭምር ለማስገደል የሚራራ አይደለም። በዛ ረገድ የኮሪያው መሪ ኪም ጆንግ ኡን ናም የሚሰኘውንና በግማሽ የሚዛመደውን ወንድሙን ጭምር ኳላላምፑር አየር ማረፊያ ውስጥ ተመርዞ እንዲሞት ያደረገ መሆኑ ይገለጻል። በሌላ በኩል የኪም ጆንግ አጎት የሆኑት ጃንግ ሶንግ ቴክ ሌላኛው የግድያው ገፈት ቀማሽ ናቸው። ሰውየው አብዮቱን ሊቀለብሱ ተንቀሳቅሷል በሚል በ2013 እንደ ፈረንጆቹ አቆጣጠር ባልሞ ተኳሾች በጥይት ተደብድበው መገደላቸው አይረሳም። በእርግጥም ወጣቱ መሪ ገና ከድሮም በስልጣኑ ረገድ ቀልድ የሚያውቅ መሪ አይደለም። የኮሪያ ሰራተኞች ፓርቲ አሊያም WKን የአመራር ሂደት ስልጣኑን ህጋዊ ለማድረግም ተጠቅሞበታል። አሁን ላለበት የመንግስትነትና የመሪነት ስልጣን መደላደል የያዙትን የውይይት መድረኮች አቅዶና አውጥቶ እንደከወናቸው ይወሳል። በዛ ረገድ አጎቱን ጃንግ ሶንግ ቴክን ያስገደለው ወደ ስልጣን ከወጣበት 2 ዓመታት እንኳን ሳያስቆጠር ነበር። በሀገሩ ታላቅ መሪ እየተባለ የሚሞካሸው ኪም የአያቱን የክብር መጠሪያ ጭምር ከመረከብ አልተመለሰም። ኪም ወደ ስልጣን በመጣበት ቅጽበት ስልጣኑን የሚያደላድል ጭካኔ ጭምር ያዘሉ እርምጃዎች መውሰዱም ዓመታትን በመሪነት እንዲቆይ አስችሎታል። ከሁሉም በላይ ግን የኪም አስተዳደር በሀገር ውስጥ መመዝገብ ላለበት እድገትና ልማት ፖለቲካዊ ታማኝነት በቀዳሚነት በማስቀመጥ ተወዳዳሪ የለውም። ከዛ ጋር ተያይዞ ኪም የሰራተኞች ፓርቲውን፣ ወታደሩና የሀገሪቱን የደህንነት ተቋማት በሚገባው ልክ ለእሱ ታዛዥ እንዲሆኑ ለማድረግ ከፍተኛ ጥረት አድርጓል። የኪም ቤተሰባዊና ታማኝነት ላይ የተንጠለጠለ አመራር ከቅርብ ጊዜያት ወዲህ የወንድምየው ጤንነት የተቃወሰ መምጣት ከኪም ዮ ጆንግ ጋር ጥርጣሬ ውስጥ እንደከተተው እንዲታሰብ አድርጓል። በዛ ረገድ በፈረንጆቹ 2020 መጋቢት ወር ላይ የወንድምየው የጤና ሁኔታ እጅግ መቃወስና ልትተካው ከጫፍ መድረሷ የሚገልጹ ጭምጭምታዎች የኢንተርኔቱን ዓለም አጨናንቀውት እንደነበር አይረሳም። እህትየው አሁን ላይ ራሷን የሰሜን ኮሪያ የመሪነት ስልጣን ላይ ለማስቀመጥ እንደምትችል የምታስብ መሆኑን ሁኔታውን ያከረዋል። በእርግጥም በሰሜን ኮሪያ የመሪነት ስልጣን ለመጨበጥ በወታደሩ፣ በሰራተኛው ፓርቲና በህዝብ መካከል ያለው ተቀባይነት ጠቅልሎ መያዝ ይጠይቃል። በዛ ረገድ አንደበታቸው ሁሉ ኪም ጆንግ ኡን የብሔራዊ መከላከያ ኮሚሽን አሊያም የወታደር ኃይሉን በሚገባ ተቆጣጥሮ ቆይተዋል። ከዛ በተጓዳኝ በኮሪያ ሰራተኞች ፓርቲ ውስጥ ከፍተኛ ተቀባይነት አላቸው። በህዝብ በኩል ከታየም ከፍተኛ ስብዕና ግንባታ ማሳካትና ከፍተኛ ተፈሪነት ማግኘት ችለዋል። በዛ ረገድ እህትየው ኪም ዮ ጆንግ ካነጻጸርናት ባላት የህዝብ ግንኙነት ስልጣን ተጠቅማ ትልቅ ተቀባይነት ማግኘት ችላለች። ስሟ ወደ ዓለም ፖለቲካ መድረክ ከስንት አንዴ ብቅ የሚለው ኃይለኛዋ ሴት አሁን ደግሞ ትራምፕን በመሸንቆጥ ብቅ ብላለች። የዓለማችን ቁጥር አንድ አምባገነን የሚባልለት ኪም ጆንግ ኡን እህት አሜሪካ በሶስትዮሽ ወታደራዊ ልምምዱ የሚሳተፉ ቦምብ ጣይ አውሮፕላኖችን ወደ ኮሪያ ልሳነ ምድር መላኳና በየካቲት ወር በጀርመን በተካሄደው የሙኒክ የጸጥታ ጉባኤ ሰሜን ኮሪያ የኒኩሌር ጦር መሳሪያ ባለቤት እንዳትሆን የደረሱበትን ስምምነት ተችታለች። የደቡብ ኮሪያ የመከላከያ ሚኒስትር በበኩሉ የኪም ዮ ጆንግ አስተያየት ሰሜን ኮሪያ ለምታካሄደው የኒኩሌርና የሚሳኤል ልማት መሸፈኛ ሰበብ ፍለጋ ከመሆኑ ውጭ ትርጉም የለውም ብሏል። የሰሜን ኮሪያ የኒኩሌር ጦር መሳሪያ ባለቤትነት ተቀባይነት የለውም። አገሪቱ ህልውና እንዲቀጥል ብቸኛው አማራጭ ከኒኩሌር መሳሪያ አባዜና ቅዥቷ መውጣት ነው ሲል ተደምጧል። በመጀመሪያ የስልጣን ዘመናቸው የኮሪያ ልሳነ ምድር ውጥረትን ለማርገብ የሞከሩት ዶናልድ ትራምፕ ከኪም ጆንግ ኡን ጋር በአካል መገናኘታቸውና የሁለቱ ኮሪያ መሪዎችን ማጨባበጣቸው ይታወሳል። ትራምፕ ከኪም ጋር ተከታታይ ምክሮችን ቢያደርጉም ውጥረቱን ሳያረግቡ የስልጣን ዘመናቸው አክትሞ እንደነበር አይዘነጋም። አሁንም ቢሆን በዳግም የስልጣን ቆይታቸው ትራምፕ ከኪም ጋር እርቅ የማውረድ ፍላጎት እንዳላቸው ይገመታል። ቁጧ እንስት በዚህ ጉዳይ የሚኖራት ሐሳብ ግን በውል አይታወቅም።